Hello, hello guys, እንዴት ናችሁ? Welcome to my channel. This is Kevin Michaella American YouTube channel. Welcome to my channel. Zero Black, I am Zero Black and then Zero Blue. And then welcome to my channel, guys. እንዴት ናችሁ? ሰላም ናችሁ ወይ? አላችሁልኝ? And then ዛሬ ምንድነው ልላችሁ የፈለኩት ማለት ነው፣ ብዙ ጊዜ እንትን YouTube ላይ በቃ የሆነ ቦታ ላይ እንትን ያላሉ ማለት ነው። By the way እዚህ መጀመሪያ ሆላንድ ሲመጣ ማለት ነው ብዙ ጊዜ ተናግሬያለሁ። ወይ እንግሊዝኛው ካልችልም እንዴት ከየት ላምጣ እንዴ የሚችለው በሚችለው እያልኩኝ ቲክቶክ ላይ በቃ እግዚአብሔርን በጣም ነበር የሚያስቀው ና በጣም ነበር የተናደድኩት። እና ሰውየው በቃ አረብ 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 ይላል ማለት ነው። እግዚአብሔርን ማለት ነው። ከአረብ ግን የሚለየው ምንም ነገር የለም ማለት ነው። ዛፋ አረቦች like sexy እንትን ይሉኛል። By the way እነሱ like face to face ይናገራሉ እኮ that's why በጣም በጣም ማለት ነው። እሱ እኮ በውስጥ የሚናገረው ሌላ ሌላ ነገር ነው። እኔ ጋር የሚናገረው ነገር አለ ማለት ነው። That's why እሱ አሁን ፍቅረኛ አለችው። ያ በጣም ከብዙ ሴቶች ጋር ነበር። I think ልጅም አለው and then ማለት ነው። እሱ ራሱ sex ቪዲዮ በጣም ብዙ ቪዲዮዎችን ልኳልኝ ነበር። በጣም አጸያፊ ማለት ነው። ከዛ ማለት ነው ምንድን ነው እንትን የሚለው like በጣም የሚወደው position ደግሞ እኔም like በጣም ለማለት ነው የሚደብረው። That's why እዚህ ቪዲዮ ላይ ወጥቻ ነው ለማለት ይደብረኛል ማለት ነው። That's why እሱ ደግሞ በጣም በጣም like normal አይደለም የሚወደው ማለት ነው። Like ሴት ልጅ ማለት ነው እግዚአብሔርን በቃ like እንደ እንትን ነው የሚፈልጋት ማለት ነው። Like በቃ እንደ ምናምን ምናምን ማለት ነው። ከዛ ልጁ look like Chinese ነው የሚመስለው፣ ግን ደግሞ ላይ ለቻይና አይደለም መሰለኝ። I think ግን አያገባኝም ምንም ቢሆን ማለት ነው። እኔ አሜሪካዊ ቢሆን ሁላ I don't care ማለት about him። And then እኔ ያልኩት ማለት ነው እሱን ነው በጣም የምጠላው ያልኳችሁ ልጅ ማለት ነው። ሌላ ግን አልደረሰብኝም ማለት ነው። Like እኔ ፈረንጅ ይሄን ያህል ወረኛ ፈረንጅ በህይወት ዘመኔ አይቼ አላውቅም ማለት ነው። ብዙ ፈረንጆችን አይቻለሁ። ወንዶቹ ደግሞ በቃ ተሸነፈን ምናምን ማለት አይወዱም ማለት ነው። እሱ ወረኛ ማለት ነው። እግዚአብሔርን I swear to God እኔ እንደሱ አይነት ወረኛ በህይወት ዘመኔ አጋጥሞኝ አያውቅም ማለት ነው። እነዚህ ትራፕል ውስጥ ነበረ ማለት ነው። ላውስ ይባላል። ከዛ እኔስ የሆነ ሶሪያዊ ነው እንደዚህ ሳየው ምናምን አየኝና ከዛ ቀና መሰለኝ ማለት ነው። ልጁ በጣም ቀናና ከዛ እኔም ሶሪያዊ ነኝ ምናምን አለኝ ማለት ነው። And then ከዛ እኔ ሲሄድ ማለት ነው like በቃ በአረቦቹ ሰላም ነሽ ምናምን ምናምን ሲሉኝ ማለት ነው በአረበኛ ጻፈልኝ ማለት ነው። አረበኛ ትችያለሽ ወይ ምናምን ምናምን ብሎኝ ማለት ነው። And then እግዚአብሔርን like እሱን ያህል እንኳን like እንትን አያደርጉኝም አረቦች ማለት ነው። እኔ ስጀመር ድሮ ነግራችሁ ነበረ ማለት ነው። አረብ ማለት ነው በቃ ያው አረቦች ማለት ነው በቃ አሁን ልዩ ነገር አላመጡም። በቃ like እነሱ ክርስቲያኖች አይደሉም ሙስሊሞች ናቸው ማለት ነው። And then እነሱ በቃ የሆነ ማዕተብ እንደሌላቸው like በቃ ሃይማኖታቸው ያው ተቀብለውታል ማለት ነው። እንትን ብሎ ነው የሚኖሩት እና እነሱ ለእኔ ምንም ነገር አይደሉም ማለት ነው። እንደውም የኔ ያህል በቃ አረቦቹ በቃ ፊት ካሳየሻቸው አይመለሱም በጭራሽ። Like በውሸት እንኳን ፊት ብታሳያቸው ማለት ነው እውነት ነው የሚመስላቸው ማለት ነው። እና በቃ እንደዛ ፊት ሲያገኙ ማለት ነው አረቦቹ like እኔ እላይ ላይ ነው የሸኑት ማለት ነው እንጂ ሊቢያ ያለው ሁላ ይሄን ያህል አይደፍሩኝም ነበረ ማለት ነው። I swear to God ማለት ነው። እንትን በቃ like ልጁ በጣም ጠገበ ማለት ነው። Like በጣም and then ከዛ like እሱ ከአረቦቹ በምን ይለያል ማለት ነው። በጣም ጥንቆላ ይወዳል። Like በቃ ምን ልበላችሁ ማለት ነው። ጥንቆላ ይወዳል። Like በቃ ሌላ ነገር ነው እሱ የእሱን ስራ ማለት ነው። ከዛ የሴክስ ቪዲዮ ይልክልኝ ነበረ ማለት ነው ስልኬ ላይ ማለት ነው። ድሮ ሊቢያ ያለውኝ እና የከፈትኩት ፌስቡክ ነበረኝ እና እዛ ላይ መሰንጀር ላይ በጣም ብዙ ምንድን ነው የሚባለው የሴክስ ቪዲዮዎች ምናምን ይልኩልኝ ነበረ። አረቦች ከአረቦች ውጭ የሚልኩልኝ ነበረ ማለት ነው። ከዛ ማለት ነው ወዶቼ ምንድን ነው የሚባለው ይሄ ከዛ እንደዛ ሲደረግ ማለት ነው ስልኩን ወሰዱብኝ ማለት ነው። ስልኬን ቀሙብኝ ማለት ነው። ትራፕ ላይ መጀመሪያ ላይ ሲቀሙብኝ ማለት ነው እሱ ላይ ፌስቡክ ላይ ማለት የሆነ ጥቁር ልጅ ስልክ ሰጥቶ የነበረ ረድሚ ትንሽዬ screen ናት፣ ግን ደግሞ ሰጥቶ የነበረ ማለት ነው ለጊዜው እንድጠቀምባት ማለት ነው። የሆነ ሴኔጋል ነው የሚባለው የሆነ ጥቁር ልጅ ነበረና አፍሪቃዊ ማለት ነው። ከዛ እሱ ግን መልእክተኛ ነው by the way ልኮት ነው የሆነ ሰው ማለት ነው። ከዛ ስልኳ I think ተጠምዳ ነበረች መሰለኝ ማለት ነው። ከዛ እዛ ላይ ስልክልኝ ማለት ነው ሰዎቹ አዩ ማለት ነው። And then ልክ እሱ ቪዲዮዎችን ስልክልኝ ማለት ነው ስልኬን የመለሱልኝ ወደዚህ ማለት ነው።
ልክ ወደዚህ መለሱልኝ። በቃ እንትን ልጁ እኮ በጣም ባለጌ ባለጌ ነው። Like I swear to God ማለት ነው። እኔ እንደዛ አይነት ክርስቲያን ላይ አይቼ አላውቅም በህይወት ዘመኔ። ለምን ካላችሁኝ በጣም ጨካኝ ነው። በጣም ጨካኝ ማለት ነው። አውሬ ነው ማለት ነው። ከዛ ሊቢያ ላይ እንትን ያለኝ interview ላይ በቃ እንደዚህ አጋጥሞኝ ነበር ምናምን ሲላቸው ልጁ ከሊቢያ መጣ። ከሊቢያ መጣና በቃ ከኔ ከጎን አስቀመጡት ማለት ነው። ከዛ ከጎኔ ጎን ሲያስቀምጡት ማለት ነው እሱ ነው እንደዛ የሰራው by the way ማለት ነው። የእሱ ስራ ነው ሁሉ ማለት ነው። ከዛም ልጁ ደግሞ ሙስሊም ነው። እኔ ደግሞ በቃ አረብ ፍቅረኛ አልነበረኝም። ደግሞ ፍቅረኛ በጣም ከበደኝ ማለት ነው። በቃ ራስሽን አጥፊ አጥፊ የሚል መንፈስ እንትን ያደርገኛል ማለት ነው። ከዛ ማለት ነው ልጁ እኔ ከቤት በኃይል ወጥቼ ማለት ነው ትራፕል ላይ በረሃ ላይ አደርኩኝ ማለት ነው። በእናትህ ላገኝህ እፈልጋለሁ፣ በጣም ጨንቆኛል። ምክንያቱ እንትኑ ደብሮኛል፣ ወይም normal ላገኝህ ወይም ደግሞ ignore አድርገኝ፣ ምክንያቱ በእንደዚህ አይነት መንገድ እኔ ከብዶኛል ከአረብ ጋር ምናምን አልኩት ማለት ነው። Real አረብ ቢሆን እኮ ያግዝሻል ከተግባባሽው ማለት ነው። ምክንያቱ እነሱ ሙስሊሞች እንደሆኑ ስለሚያውቁ አንቺን እንዴት መያዝ እንዳለበት ያውቃል ማለት ነው። And then ማለት ነው ውዶቼ። ከዛ እሱ ደግሞ ያቷ የዓላማ ነው መሰለኝ I think የሚያደርገው ነገር በቃ የሆነ እንደተናደደ like አሳቢ ምናምን ምናምን መስሎ ነው የገባ። Like ሳራም እንደዛ ናት፣ ግን አስባልኝ ምናምን አይደለም። That's why anyways together ነበሩ ማለት ነው። ስራቸው አንድ ላይ ነው። በቃ ሳራ ሁላ ለሱም ምናምን በማሰብ ነው እሱ ነገር እንትን በማሰብ ምናምን ነው። ሰው እሱ ነገር ፍቅር አይደለም፣ የሆነ ነገር ላይ ያስሮሻል እና ከዛ ምን በቃ አንቺ ምን እየሰማሽ እንደሆነ ሁሉንም ነገር ነው የሚያውቁት ማለት ነው። በቃ ስትወጂው ምን ያህል በውስጥሽ እየተቃጠልሽ እንደሆነ ምናምን ምናምን ያውቁታል ማለት ነው። እሱን ነገር ደግሞ እኔ ትንሽ ትንሽ ገባኝ ነበረ። በኋላ ላይ ግን በጣም ገባኝ ማለት ነው። ከዛ ማለት ነው ውዶቼ እንደዛ ብለን ማለት ነው ልጁ በጣም ከብዙ ሴቶች ጋር ይዘዋል ማለት ነው። እንግሊዝ እንግሊዝ ነው ያለው የሚለው በተጨማሪ ማለት ነው። እና I swear to God if እሱ ህይወቴ ውስጥ ባይኖር ኖሮ እኮ ህይወቴ እንዴት የተደላደለ ይሆንልኝ ነበር ማለት ነው። እኔ በቃ ጤናዬን አሳጣኝ፣ በቃ ሁሉም ነገር ያስቀራኝ ማለት ነው። ልክ እሱን ስም ስጠራ ማለት የሆነ እንትን የሚያጋብኝ ህመም አለ ማለት ነው። እሱና ሳራ ማለት ነው። እኔ by the way እዚህ ሀገር ማለት ነው ብዙ እንትን አለ like በጣም ስለሚደብረኝ ደግሞ እኔ ለወንድ የማስብበት time እንትን የማደርግበት ምናምን ምናምን የለኝም ማለት ነው። Like በጣም እንዲሁም ለምንድን ነው ይህን ያህል ምናምን ብዬ በቃ like ማየት ሁላ ነበር የሚያስፈራኝ ማለት ነው። Like በቃ ወንድ ቀና ብሎ ማየት ሁላ ያስፈራኝ ነበረ ማለት ነው። That's why በቃ like ፍቅር እንዳይዘኝ ምናምን ሳይሆን ማለት ነው። ከዛ ማለት ነው ውዶቼ ይሄ ምንድን ነው የሚባለው? እሱ ልጅ ማለት ነው like በቃ አውሬ ነው። እግዚአብሔርን በቃ ሰው ህሊና የለውም፣ ትንሽ እኮ ህሊና የለውም ልጁ ማለት ነው። ከዛ ማለት ነው ልጁ እንደዛ ብለን እኔ ትርፍ ሰብል ደግሞ like በእናትህ ላገኝ ምናምን ሲለው እምቢ ይላል። ከዛ እኔ ደግሞ መኪና ውስጥ የሆነ ልጅ ነበረና ከዛ hi ያልኩት ማለት ነው። የሆነ ቱርኪ ነበረ ማለት ነው። ቱርክ እንደሆነ አላውቅም፣ እኔ የሆነ ይሁን ብዬ ነው hi ያልኩት ማለት ነው። ከዛ hi ሲለው ማለት ነው ስቀርበው አውቆ ነበረ፣ ግን በርቀት ነው hi ያልኩት ማለት ነው። ልምጣው ያልኩት አሁን ይሻለኝ። ከዛ ስጠብቀው ስጠብቀው አምሽቼ ከዛ ከሱ ጋር ገባኝና ከሱ ጋር አደርኩኝ ማለት ነው። ከሱ ጋር ሳድር ማለት ነው መኪና ውስጥ ያደርኩት I swear to God ማለት ነው መኪና ውስጥ። እንዲሁም እኮ በጥቁር ሰርቼ ነው የሄድኩት ማለት ነው። በጥቁር ማለት ነው ብሎ አይበቃኝም። በሳምንት የሚወርድልኝ 14 ብር ስለሆነ፣ 14 ዩሮ ስለሆነ አይበቃኝም ማለት ነው። ከዛ በጥቁር ጽዳት ስራ ሰርቼ ነው የሄድኩት ማለት ነው። And then ከዛ ለትራንስፖርት ማለት ነው እግዚአብሔርን እንደዚህ ከመቃጠል ምናምን ብዬ ማለት ነው። ከዛ ማለት ነው እኔ ከእሱ ጋር በቃ እሱ ያልወጣ ሲለኝ ማለት እሱ ጋር አደርኩኝ ማለት ነው። ከዛ እሱ ጋር ሳድር ማለት ነው ውዶቼ በቃ ልጁ በጣም ጥሩ ልጅ ነው፣ አልነካኝም። እንዲሁም በጣም ተለጣጥፈን ማለት ነው በቃ እግዚአብሔር ምን ልበላችሁ እላይ ላይ ተኝቼ ነው ያደርኩት ማለት ነው። ግን ደግሞ እኔ ብርድ ስለነበረ ያው እንደነገርኳችሁ ደግሞ ይፈውስ ስለነበረ ማለት ነው። እነዛ የሀበሾች ነገር የነበሩት ማለት ነው። በቃ በጣም ብርድ ብርድ ስላለኝ ማለት ነው ልጁን ተለጥፌው በቃ ላይ ላይ የተኛሁት ማለት ነው። መኪናም በጣም ጠባብ ስለሆነች ማለት ነው እዛ ማለት ነው። ግን ደግሞ አልነካኝም ልጁ ማለት ነው። I swear to God ማለት ነው። And then እነሱ እንኳን እንደዛ ሃይማኖታችን አይገናኝም፣ ዘራችን አይገናኝም፣ ምናችን አይገናኝም፣ እንደዛ እንኳን እየተባበሩኝ ማለት ነው። እሱ ግን ማለት ነው ምን ቤት ነው አረብ ሊል ምን ብቃት አለው? እሱ ምን አደረገ? የት ያውቀኛል አረብ ለማለት ማለት ነው። I swear to God እንዴ! ልጁ እኮ በጣም ብዙ ሰዓት ጠበቅኩት። መኪና ውስጥ ገብቼም በጣም ብዙ ጻፍኩለት ምናምን በርዶ መኪና ውስጥ ገብቻለሁ ና ውጣ ምናምን ሲለው አይወጣም። ለምን ለምን ትናንትና ስልሽ ምናምን ምናምን ይላል ማለት ነው። Oh my goodness በቃ እንዴት ልበላችሁ ማለት ነው። ፈጣሪ ከመሀይም ሰው ይሰውራችሁ ማለት ነው። Swear to God ሌላ ምንም የሚለው ነገር የለም። ሌላ ልጁ ግን 100% ጠላቴ ነው ማለት ነው። I think ማለት ነው። እኔ ደግሞ ኬቨን ምናምን ሲል ማለት ነው የምወደው ይመስለኝ ነበረ። በጣም ነው የሚቀናበት። በውስጥ ስራ እየሰራ ነበረ ልጁ ማለት ነው። So proud በቃ አደገኛ ሰው አለ እንደዚህ አይነት እና በጣም ይገርማል ማለት ነው። ልጆቼ እነሱ ስለ እንግሊዝ ስለምናምን አይደለም፣ አሜሪካን በጣም ስለሚጠሏት ነው። ምክንያቱም እኔ እንግሊዛዊ አይደለሁም። ከእንግሊዝ ጋር ምንም የሚያገናኘኝ ነገር የለም። አሜሪካን የአሜሪካ ቋንቋ እንግሊዝኛ ነው። That's why ደግሞ yes yes ይላሉ ደግሞ እዛ የነበሩት ማለት ነው። Yes ደግሞ ምን እንደሆነ ታውቁታላችሁ ማለት ነው። ሴክስ ቪዲዮ ላይ ማለት ነው yes yes ምናምን ይላሉ። በቃ ልክ እንደዛ ማለት ነው። ልጅ እኮ ምንም ችግር የለበትም እኮ፣ አልታሰረም፣ ምንም አልሆንም፣ ምንም ትዕቢት ነው። አንድ ሰው ለምንድን ነው ከሚመጥነው ሰው ጋር ዘና ብሎ አይኖርም? ቻይና ማለት ነው። እኔ እኮ አፍቅሬው እያለሁ ማለት ነው ምንም አልመሰለኝም። ደስታ ፍቅርም አልነበረም። የሆነ እንትን ነበር መታሰር ነው የሆነ ነገር ላይ እንትን ተጣምጄ ነው እንጂ ፍቅርም አይደለም። Like ላፈቅረው አልችልም። He's like donkey በቃ ሀበሻ ነው የሚመስለው። በቃ እኔ እንደዛ አይነት ፈረንጅ በህይወት ዘመን አይቼ አላውቅም ማለት ነው ውዶቼ ነግራችሁ ማለት ነው። ከዛ እንደዛ ደግሞ በጠዋት ደግሞ ወደዚህ ተመለስኩኝ ማለት ነው። ጠዋት ደግሞ ጠበቅኩት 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 ልጁ የለም ማለት ነው። ትራፕል ሄጄ ማለት ነው። ከዛ እንደዛ ምንድን ነው የሚሉት? ከዛ ምንድን ነው የሚሉት? ይሄ ምንድን ነው የሚባለው? ይሄ በቁት ጠበቅኩት የለም። ከዛ በጠዋቱ ደግሞ ትራንስፖርትም ወስጄ ነበረ ማለት ነው፣ የሰራሁትን ገንዘብ ማለት ነው፣ መሄጃ መመለሻ ማለት ነው። ከዛ ተመለስኩኝ ውዶቼ ማለት ነው። And then በጣም ይገርማል እንዴ! ወንድ እኮ 100 ሚሊዮን ወንዶች ነው አሉ እኮ። ደግሞ እኮ ሶሪያዊ ነኝ አለ ማለት ነው። አረብ ነኝ ሶሪያዊ ነኝ አለ ማለት ነው። ስለዚህ ይህ ሰውዬ ማለት ነው like በጣም ስለሚረዱት ምናምን እንትን ያደርጋል ማለት ነው። ቁማር አለ ነግሬያችሁ ነበረ። እናንተ ትክክለኛ እራሳችሁ ካልሆናችሁ ማለት ነው ሁሉም ነገር ላይ ትቆመራላችሁ ማለት ነው። እኔ ደግሞ ለዛ ነው በቃ ሁሌም ራሴ ለሆነ መጀመሪያ ማለት ነው። እነሱም ጥፋት ካለባቸው ልወቀውና እኔ ራሴ ልሆን መጀመሪያ የሆነ እንትን የማደርግ በቃ ልዩ የሆነ ነገር እንትን የሚሆን ከሆነ፣ ፍቅረኛ የሚይዝ ከሆነ ማለት ነው መጀመሪያ እኔ ራሴ ልሆን የሚለው ማለት ነው። By the way እኔ በጣም የነቃሁኝ ስለሆንኩኝ ነው ማለት ነው። አንተ ልነግራችሁ የምፈልገው ነገር ማለት ነው last ውዶቼ ማለት ነው። ይሄ ምንድን ነው የሚባለው? ይሄ አረብ አረብ የሚለው ልጁ በዚህ ጥንቋይ ነው፣ ቡዳ ነው፣ በዚህ ሁሉም ነገር ማለት በዚህ እኔ ሚስቱ እንኳን ቢሆን ኖሮ እግዚአብሔር በልቶ ይጨርሰኝ ነበር። ልጁ እግዚአብሔር እንትን ንክ ነው by the way እየተነካ ምናምን ነው። አንተ እኔ ከለቀቀኝ አልደርስበትም ማለት ነው። ስሙን አላነሳውም። ይልቀቀኝ ብቻ ማለት ነው። ለውስ ነው እሱ አዲስ ነው። ስለሱ ስለ past ህይወቴ ማለት ነው my parents ከቤተሰቦቼ ጋር የነበረውን ነገር እሱን አያገናኘውም። እሱ አዲስ ነው። እንትን ሙሉ ህይወቴን ሊቆጣጠረው ይፈልጋል ማለት ነው። ስለዚህ እኔ እንዲቆጣጠረኝ አልፈልግም። Who the hell are you, bitch? ሸርሙጣ የሸርሙጣ ዘር እንዴ! ከዛ ምንድን ነው የሚያደርጉ? ያ የሚያደርጉት ነገር እኔ ለመራት ብለው አይደለም።
ሁሉንም ሰው ለእንትን እኔ እንትን ለማድረግ ነው ባዶ አረቦቹ ያን ያህል ማለት ነው። እኔ ፓኪስታኒዎች አላውቃቸውም። አሁን ነው ቲክቶክ ላይ ያዩዋቸው ያሉት first time ማለት ነው። ሌሎቹ ግን ማለት ነው አንድ ስዊድናዊ ነበረና like ሁሉም ምን ይላል tap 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 እያለ ነበረ። እኔ በጣም ያሳቀኝ ማለት ነው። እና ውዶቼ ይሄ ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? ይሄ እንትኑን ማለት ነው። ስለዚህ ማለት ነው እሱ ሰውዬ like በጣም ብዙ ኮተት አለው፣ መተት አለው፣ ቆጠጥ አለው፣ በጥጥ አለው። የራሱ ጉዳይ እንደ እኔ ከራስ ከሱ እንዲ እኔ እኮ by the way ቤተሰቦችን እፈልጋለሁ ያልኩት ማለት ነው። ልጁ that's why he's crazy ማለት ነው። እንዴ ቤተሰቦቼ like he don't they don't care። አባቴ ስለሱ ግድ ሊኖረው አይችልም። እንደኔ ከሆነ ማለት ነው ስለሱ ግድ ሊኖረው አይችልም ማለት ነው። እንዴ አባቴንም ነክቶታል እኮ እሱ by the way ማለት ነው። አረብ ሆኖ ማለት ነው። አባቴን የበዘበዘው ነበር የፈጣሪ በዘበዘው ማለት ነው። እኔን ብቻ አይደለም። And then so guys ልነግራችሁ የምፈልገውን ነገር ማለት ነው። ይሄ ምንድን ነው የሚባለው? ይሄ and then ማለት ነው። ከዛ ልጁ በጣም ካቶሊክ ይወዳል ማለት ነው። ግን ደግሞ እሱ ካቶሊክ አይደለም። እሱ ካቶሊክ አይደለም። እሱ even I think አያምንም ወይ ልቡ black black በቃ black ናት። ምንድን ነው ላችሁ ጥቁር ማለት ነው። አያምንም ማለት ነው። አሁን እኔ እሱ ለራሱ ጠንቋይ ስለሆነ like ቡዳ ስለሆነ like እንትን ስለሆነ ማለት ነው like ሌላ ሰው እንደዛ አድርጎ ነው የሚያስበው። በቃ የሆነ ነገር ታደርጋለች ወይ እንደዚህ ናት ወይ ምናምን እያለ በቃ ቀን ከቀን አያምንም ማለት ነው። ልጁ በቃ ልቡ በጣም so black ነው። By the way አረቦቹ ይሉታል እኮ by the way black ነው ተብለዋል ማለት ነው። Black ባይሆን ኖሮ እኮ አረብ አረብ ምናምን አይሄድም ነበር እንዴ? የሆነች ናዝሬት የምትባል ነበረች እና ሊቢያ ላይ ማለት ነው። እሷ ማለት ነው አረቦቹ ማለት ነው የሆነ ጊዜ time እንግዶች ነበረ እንደዚህ ሆኖ ማለት ክብ ማለት ነው። እንደዚህ ሆኖ ክብ ምናምን ገዝታ ነበረች እና chapstick ኡን ረጅም ነበር እና ገዝታ ማለት ሊቢያ ላይ ስንሄድ ማለት ነው ምን አለች ማለት ሀና የምትባልና ናዝሬት የምትባል ነበረች። By the way ብዙ ኤርትራኖች ያውቋታል ማለት ነው። ቺካ ትባላለች ማለት ነው። ከዛ ለዚህ chapstick ስንት ነው ምናምን ስትለው شغل كويس አላት ማለት ነው። በጣም አሪፍ አድርጎ ይሰራል ምናምን አላት ማለት ነው። ከዛ እንደዛ ሲላት ማለት ነው እኔ ደግሞ ለሷ እኔ እንደምወደው አይነት ነጭ ምናምን አይደለም ለሷ because ማለት ነው። በጣም አፈርኩኝና ከዛ ወደ ኋላ ተመለስኩ ማለት ነው። ከዛ እንደዛ እንደዛ አይነት ነገር ማለት ነው። ልጁ ደግሞ እሷ ጋር ይመሳሰላል። ከዛ በቃ ላይ ለእነሱ የተናገሩት ነገር ነው I think የሰመማቸው መሰለኝ እንጂ አወስ ምን ያገናኛቸው? ምን ያገናኛቸው? By the way ፊት ስለሚሰጧቸው by the way በጣም ይላሉ ማለት ነው። እንጃ ከአረቦች በላይ ቱርኪዎች ናቸው በጣም የሚሉት ማለት ነው። ቱርክ ሴቶች አሉ እዚህ ማለት ነው። ቱርኮች በጣም ላይ ላይ ነው የሚሸኑት ማለት ነው። ሴቶች አሉ እና እዚህ ማለት ነው። አይ ቱርክ አይደለሁም። ከቱርክ ጋር የሚያገናኝ ምንም ነገር የለም። That's why and then ማለት ወንዶች ይሄ እና ፓትሪክ የተባለውን ደግሞ ሮማንያዊ ነው። ከፓኪስታን ጋር ምን ያገናኛል? እሱ እዛ ያለ የሆነ ልጅ አለ የሰሪያዊ ነው። By the way ባለፈው ያሳየኋችሁ ልጅ ማለት ነው። ወጥቼ ዩቲዩብ ላይ ያሳይቻችሁ ነበር ማለት ነው። እሱ ፓትሪክን ይመስላል። By the way ይመስላል፣ እውነትም ይመስላል ማለት ነው። እውነትም ይመስላል። By the way እሱ መጨረሻ ላይ ነው እንጂ እኔ ከቨንን ይሄን ያህል እንደሚደግፈው የሆነ ከቨን እንደሚለኝ ምናምን ምናምን አላውቀውም ነበር። በጣም ነበር የምወደው እንደዛ ባውቀው ኖሮ ማለት ነው። ግን ደግሞ እኔ አልጠላሁትም። እንዲሁም በቃ ምናምን ምናምን ማለት ነው። ሮማንያዊ ነው እንትን ከዚህ እሱ በእጥፍ ይሻላል። By the way እኔ by the way ስለ ወድጀው ያለው ሁላ እሱ እንደሚሻል አይ ነው ገብቶ የነበረ ማለት ነው። ከዛ ግን ምንድን ነው የሚባለው ይሄ እሱ ግን ያለቀለት ታሪክ ነው። By the way እሱ ነው አሁን እኔ አልቀበለውም። That's why Jesus Christ like ተንበርክኮ ብለምነኝ አልቀበለውም። Where he is የት ነበረ? ማን ነው እሱ? እንዴ I don't care about him።
ማን ነው የተባለው ደግሞ እዚህ ያለው አሁን የሆነ ስሪያዊ ነበር እና እሱ ደግሞ እሱን ይመስላል፣ ፓትሪክ ይመስላል ምናምን ተባለ ማለት ነው። ከዛ ለዛ ነው መሰለኝ I think ፓኪስታኖቹ ብዙ እንትን የሚያመጡት እና የልጁ ጓደኛ የነበረ ማለት ነው። ከዛ እኛ ግን ፍቅር ልንጀምር አላሰብንም። By the way እኔ ውሽማ ምናምን አልይዝም ነበረ፣ ፍቅረኛ ነበረ የማደርገው። ፍቅረኛ ቢሆን ግን ደግሞ ለፍቅር አይሆን አንሆንም፣ በቃ ፍቅር የለም by the way ማለት ነው። ስለዚህ ፍቅረኛ አይደለም ልጁ ማለት ነው። ፍቅረኛ ሊሆንም አልችልም፣ እንዲሆንም አልፈልግም ማለት ነው እንግዶቼ ማለት ነው። እንደነገርያችሁ ነበረ። እኔ by the way ስሜቴን አልደብቅም። እኔ ወደ ፈለግኩት ነው የምራመደው፣ ከፈለግኩት ሰው ጋር ነው የምጓዘው። ግን ደግሞ የሆነ ችግር ካለበት የሆነ አልታገስም ብያችሁ ነበረ ማለት ነው። እንደነገርኳችሁ ደግሞ እኔ በቃ የሆነ ውሽማ እንኳን ቢይዝ እነግራቸዋለሁኝ ብያችሁ ነበረ ማለት ነው። እንደ ሰው እንደዚህ እያለ በጣም ስለሚያስቸግረኝ ነው። እንትን የሆነ time ላይ ማለት ነው ያቺ ሀና የተባለዋን ማለት የተባለችዋን ማለት ነው ሊቢያ ላይ በጣም ቅናት ማለት አይዳሷ እሷም ችግር አለባት ሴትዮዋ ማለት ነው። ከዛ ትግሬ ናት፣ የኤርትራ ትግሬ ናት። እሷ ደግሞ ከዛ ምን ብትለኝ ጥሩ ማለት ነው የሆነ time ላይ ማለት ነው የእሱን ወንድም ለፍቅር ጠይቆ የነበረና ከዛ እኔ ፍቅር አልፈልግም፣ ፍቅረኛ አልፈልግም ምናምን ብዬው ነበረ። ከዛ ልጁ ለመነኝ ለመነኝ ማለት ነው። Okay ምናምን አልኩት። ደግሞ በጣም እንትን ደልለኝ ማለት ነው። ልጅ በቃ ምስኪን ምስኪን ሆኖ ቀረበኝና like ደልለኝ። እንደነገርኳችሁ ደግሞ like ሰው ጥሩ ሆኖ ከቀረበኝ በቃ አልችለውም። ከዛ ከቆየን በኋላ ማለት ነው አይ እኔ ፍቅረኛ መያዝ አልፈልግም ምናምን ብያቸው ነበረ ማለት ነው። ከዛ ደግሞ ልጅ ሴቶቹ በጣም አስቸገሩኝ ማለት ነው። ቤቶች ውስጥ ሴቶቹ በጣም ሲያስቸግሩ እሱ ደግሞ በጣም ጥሩ ሆኖ ሲቀርበኝ ማለት ነው። በጣም ጥሩ ሆኖ የቀረበኝ መጀመሪያ ማለት ነው። ከዛ እሱ ላይ ማስዑድ ይባላል by the way ልጁ። ከዛ ማለት ነው like አዲስ አበባ ላይ የሆነ ከኛ ጋር የነበረውን ልጅ ማለት ነው መንታ ነው የሚመስሉት by the way ማለት ነው ልጆቹ። ከዛ ማለት ነው ልጁ ደግሞ ከኔ ያንሳል by the way ማለት ነው። ግን ደግሞ ከኔ እንደሚያንስ ያውቃል። ግን ደግሞ ወደድኳት አለ ሰው ይሁን አልኩት። እኔ ደግሞ እንድን ማለት ነው ውዶችዬ። ከዛ እንደዛ ነበረና እሱ ጋር እኔ የሆነ በቃ ፍቅረኛሞች ሆነን ስለነበረ ማለት ነው አፈቅርሻለሁ ሲለኝ ማለት ነው እኔ አፈቅርሃለሁ አላልኩትም። በቃ እሺ ብቻ ነው ያልኩት ማለት ነው። ደጋግሞ ሲጠይቀኝ እሺ ነው ያልኩት እንጂ አፈቅርሃለሁ እንዳንተ አላልኩትም። እንደን ከዛ አትወድህም ሲሉት ማለት ነው እኔ አልወደውም፣ ግን ደግሞ ተመችቶኛል፣ በጣም ጥሩ ነው፣ like ደህና ሆን ደህና ጠባይ አለው። እኔ ጥሩ ነው አላልኩም። By the way ልጁ አይቼው ጥሩ ዝም ብዬ ጥሩ አልልም ሰው ማለት ነው። ከዛ ማለት ነው ይሄ ምንድን ነው የሚባለው ይሄ ድራማው እንደቀጠለ ማለት ነው። ከዛ ከፓትሪክ ጋር እያወራው የነበረ ማለት ነው። ከዛ ከእሱ ጋር እያወራው የነበረ እኔ ደግሞ ድሮ ነው የማውቀው ማይክ ነው by the way ስሙ ማይክል ነው የሚባለው ይባል ነበረ ማለት ነው። እና እኔ ፓትሪክ የሚባለውን ስም ብዙ ጊዜ አላውቅም ማለት ነው። ከዛ ማለት ነው ወንዶቼ ማይክ ነበረ እኔ ድሮ የማውቀው ሳውዲ እያለሁኝ ማለት ነው። ልጁ እንደፈለገ ነው የሚቀያየረው። By the way I think real ስሙ ዊሊያም ነው መሰለኝ፣ ፓትሪክ ዊሊያም ነው የሚባለው ማለት ነው። እንጂ ከዛ ምንድን ነው የሚባለው ይሄ እያወራው ነበርና ከዛ ላሳያት ፈለግኩኝ። በጣም ቆንጆ ነው ወይ በጣም ቆንጆ ደስ ከሚል ልጅ ጋር እያወራሁኝ ነው ምናምን አልኳት ማለት ነው። Like ታውቀኛለች እና ልንገራት አልኩኝ ማለት ነው። እሷ የእሱ ወንድም ናት ማለት ነው። ፍቅረኛ ወንድም ነበረች ያኔ ማለት ነው። ከዛ እንደዛ ሲላት ማለት ነው እኔ ምን ብዬ ልንገራት ምናምን የሆነ እየተጀናጀንኩኝ ነው ፍቅር hi ምናምን ምናምን ያልኩት ነው ካልኳት ይደብራታል። ስለዚህ ዘመዴ ነው ብልበላት ምናምን አልኳት። አይ ይኸው በእናትሽ ልጁ ደስ አይልም ምናምን አልኳት ማለት ነው። እኔ ደግሞ እንትን ያደረገኝ like ላናገራት በጣም ነው የምትመቸኝ እሷ። ከዛ ማለት ነው ልነግራት እንደዚህ አይሳየዋት እና ልጁ ደስ አይልም ወይ ምናምን አልኳት ማለት ነው። በተለያየ መንገድ ስለሚያዩ እኔ መጀመሪያ ላሳያቸው ምናምን ብዬ ማለት ነው። ከዛ አዎ በጣም ቆንጆ ነው ምናምን ስል ዘመዳችን እኮ ነው አልኳት ማለት ነው። እኔ ምን ብዬ ምክንያቱ አባቴ ነጭ ስለሆነ ማለት ነው በዛው ልጠቀምባት ብዬ ነው by the way እንደዛ ያልኳት ማለት ነው። ዘመዳችን ነው አልኳት ማለት ነው። የምርሽን ነው አለችኝ። አዎ አያምርም? እኔ እኮ ድሮ ነው የማውቀው፣ ግን ደግሞ ዘመዳችን ነው ምናምን አልኳት ማለት ነው። ከዛ እያወራን ነበረና ልጁ ቢሰጭ ማለት ነው። ከዛ እየተጫጀን ነበረ ማለት ነው። በቃ በጣም ነበረ የሚያስቀው። ከዛ አንተ ለምንድን ነው የምትፈልገኝ ምናምን ሲለው ማለት ነው like ወድሻለሁ፣ አገባሻለሁ ምናምን ያለኝ ማለት ነው። ከዛ እዛ ሲለኝ ማለት ነው ይሄ ምንድን ነው የሚባለው? ይሄ ምን ብዬ ተዋወቅኩት ማለት ነው። እናቴ ኢትዮጵያዊ ናት፣ አባቴ አሜሪካዊ ነው አልኩት ማለት ነው። አባቴ አሜሪካዊ ነው አልኩት ማለት ነው። እንዴ እንደዛ ሲለው ማለት ነው ይሄ ምንድን ነው የሚባለው? ይሄ ከዛ ምን ታደርጋላችሁ ምናምን ምናምን ሲለኝ ማለት ነው እንዲሁም ላወጣሽ ያለኝ ፓትሪክ ነበረ፣ እሱ ነበረ ከሊቢያ በቪዛ ላውጣሽ ምናምን ያለኝ ማለት ነው። ግን ደግሞ እኔ ምን ላድርግ ፍቅረኛ አለኛ። ከዛ ምንድነው የሚባለው ይሄ ግን ደግሞ ዝም ብዬ እያወራሁት ነው ደስ ስላለኝ ማለት ነው። ያኔ እኔ ባደወ ችግር አለብኝ። ከዛ ማለት ነው ይሄ ምንድነው የተባለው? ምን ታደርጋላችሁ ወይ ምን ብዬ እንደጠየቁት አላውቅም ማለት ነው። እኛ እኮ የምንተኛ አንተ አብረኛ አብራቸው የምንተኛ ሴቶች አሉ አለኝ ማለት ነው። አብራቸው የምንተኛ like ምንም ነገር አናጣም፣ like sex ምናምን ችግር የለብንም፣ ሴቶች ሞልተዋል። ልጁ እንደዛ አለኝ ማለት ነው። ከዛ አሳቀኝ ማለት ነው። Really ቀለል ባለ መንገድ እኛ የተገናኘ ነው እና ከዛ እንደዛ ብለኝ የሳቀን ነበረ ማለት ነው። ከዛ ማለት ነው እንደዛ እየሸወድኳቸው ማለት ነው like ቤተሰብ ነው ምናምን እያልኩኝ እያወራሁት ነበረ ማለት ነው። ከዛ ግን ቀጥታ ያውቁታል ማለት ነው። የሆነ እንትን ስል በቃ ልጁ like በቃ እኔ እሱን ትቼ ማለት ነው ልወጣ አስቤ ነበረ ማለት ነው። ከዛ ልክ እንደዛ ሳስብ ማለት ነው like አይ ምናምን ምናምን ከዛ ምን ይላል ማለት ነው ልጁ በቃ እንዴት ነሽ ምናምን ብሎ ሮጦ ይመጣል ማለት ነው። Like እሱ ጋር እንትን ሲል ማለት ነው ያመጡታል ማለት ነው። የሆነች ጥቁር እንትን ነበረች I think እሷም ረድተዋለች ምናምን ምናምን ልጁ መጣ ማለት ነው፣ ሮጦ መጣ ማለት ነው። እኔ ግን በጭንቀት የት ልሄድ እያልኩኝ ነበረ ከነዛ ሴቶች፣ ወይ ፈጣሪ ሆይ ለምን መጣሁኝ ብዬ ማለት ነው። በጣም ነበር ያስጠላኝ፣ በጣም በጣም ማለት ነው። ከዛ ውዶቼ ማለት ነው እንደዛ ብለን እኔ ግን ምንም ነገር አላከልኝም፣ ብር አላከልኝም፣ ምንም ነገር አላከልኝም። ከዛ ወዲያው ባህር ተሻግሬ መጣሁኝ። ከዛ አገኘሁት ማለት ነው። ያንን ልጅ እንደምወደው ነገርኩት ማለት ነው። ከዚህ ልጅ ግን እኮ እንደዚህ እንኳን ሰላም እንኳን ተባብለን አናውቅም እኮ፣ ተነካክተን አናውቅም ማለት ነው። And then ከዛ በቃ በቃ ማለቱን ነገርኩት ሁሉንም ነገር እንዲሁም አገኘሁት ማለት ነው። ስልኬን ከመለሱልኝ በኋላ ማለት ነው። ከዛ ማለት ነው ውዶቼ ነገርኩትና እኔ የማፈቅረው ልጅ አለኝ ምናምን አልኩት። በቃ እንደዛ እየተባባልን ሰላም ምናምን እየተባባለን ነበረ ማለት ነው። ከዛ ማለት ነው ውዶችዬ ማለት ነው እሱና አለቀ ማለት ነው። ተስፋ ክረድቦ አለቀ። And then እኔ ፌስቡኩን ማለት ነው ስለ የተጠለፈብኝ ምናምን ስለመሰለኝ ዘጋሁት ማለት ነው። ዘጋሁት by the way በቃ እያመመኝ ነበረ፣ like በማህፀንም በምንትንም የሚያዝ ነበረ ማለት ነው። Like በቃ ትንሽ እንትን ሳደርግ ማለት ነው like በቃ የሆነ ቤት crazy ያደረገኝ ማለት ነው። በቃ እኔ ምን እንደማደርግ ግራ ገባኝ። በቃ ፌስቡክን ዘጋው። በቃ like በቃ ላብድ ነው የደረስኩት። በቃ ምን ማድረግ አለብኝ ወይ የኔ እንድሻለኝ ምናምን ብዬ ማለት ነው። ከዛ ማለት ነው ውዶችዬ እንደዛ ብለን ደግሞ ደግ ደግሞ አሁን ላይ ደግሞ እንትኑ ማለት ነው በጣም እንደዛ ብዬ ማለት ነው በእነሱ ምክንያት በጣም እየተሰቃየሁ like በማህፀን እየተያዝኩኝ ያላደረጉት ነገር አደረጉት፣ እነሱ ያላሰቡት ነገር አሰቡ ምናምን ምናምን 13 ነበረ ማለት ነው። እኔ ቅዱስ ያዕቆብን አከብረዋለሁ፣ ካቶሊክ ነኝ ብያችኋለሁ አይደል? ያው 13 አሁን 60 ነው ያለሁት ማለት ነው። ነገ 61 ይደርሳል ማለት ነው። በሚቀጥለው 18 ማለት ነው። በ12 ነው እንትን የሚይዘው ማለት ነው። በ12 ላይ ነው የማከብረው ማለት ነው። By the way ማለት ነው። ቅዱስ ያዕቆብ እያለ ማለት ነው በ12 ገና ሳይገባ አከብረዋለሁ፣ ሲገባም አከብረዋለሁ። በ18ም በ12ም ቀድሜ በ12 ነው የማከብረው።
ከዛ ደግሞ በ18ም ደግሜ አከብረዋለሁ ማለት ነው ውዶችዬ። የኔን style በጣም ነው የሚያስቀው that's why and then ልነግራችሁ የምፈልገው ነገር ማለት ነው። ከዛ እንደዛ ብለን ማለት ነው እንደዛ ነበረና እንደዛ ሲለኝ ማለት ነው ከሌላ ሌላ ነገር ጋር እያያዙት ማለት ነው እንጂ እሱ ምንም ያሰበበት ነገር የለም። Add ያልኩት እኔ ራሴ ነኝ ማለት ነው። Add friend እሱ አልጠየቀኝም። Add friend የጠየቅኩት እኔ ራሴ ነኝ። ግን ደግሞ like እሱ easy ሆነልኝ በኋላ እንጂ እኔ ራሴ ነኝ add friend የጠየቅኩትና እሱ ደግሞ ሮማንያዊ ነው። ሁሉንም ነገር ነገረኝ ማለት ነው። ከዛ የሆነ ጀርመን ልጅ ነበረ ደግሞ ጀርመን ልጅም እወድሻለሁ፣ ላገባሽ እፈልጋለሁ ምናምን አለ፣ ያፈቅርሻለሁ አለኝ ማለት ነው። ላገባሽ ነው ምናምን አለኝ ማለት ነው። እንዲሁም እሱ በግልጽ አድርጎ ነው የነገረኝ ማለት ነው። የሆነ ጀርመናዊ ሮበርት ነው ምናምን የሚባል ልጅ ነበረ ማለት ነው። ከዛ ማለት ነው እሱ ማለት ነው like በጣም ቀለል ያለ ልጅ ነው የጀርመኑ፣ ብዙ ጥያቄ አይጠይቅም ምናምን ማለት ነው። ከዛ እሱ ጀርመናዊ ነበረ like ዝም ብዬ I think መጀመሪያ ላይ መሰለኝ ማለት ነው እንደዛ ሲሆን ማለት ነው አሜሪካዊ መሆን አለበት ምናምን አልኩኝና አሜሪካዊ ነው አልኳት ማለት ነው። አንድ አሜሪካዊና አንድ ኤሮፓዊን እየተጀናጀንኩኝ ነው ምናምን አልኳት። ደግሞ እንትን የትኛው እንደሚሻል ምናምን ሁላችሁም hi hi ምናምን እያልኳቸው ነው ምናምን አልኳት ማለት ነው። ከዛ የሆነ እኔ ጋር የነበሩ ልጆቹን ማለት ነው ምክንያቱም ለእህቱ እንጂ ላቺ አልደብቃትም ነበረ ማለት ነው። ከዛ ማለት ነው ውዶችዬ እንደዛ እያለን አለፈን መጣን መጣን ማለት ነው። ከዛ ሁለት ሁሉም ቀሩ ማለት ነው። እኔ ደግሞ ወደ እንትን አላደርግም ማለት ነው። አመሰግናለሁ ግን ደግሞ ምናምን አልኩት ማለት ነው። በቃ Europe የምትሄጂው ከሆነ እንደምን ባህር ዝም ብለሽ ባህር ተሻገር እንጂ ምን የምን ባለው ምናምን ይሄ ሁሉ እዚህ ደርሰሽ ደግሞ like ባል ምናምን ትያለሽ እንደ በኋላ ምን እንደሚገጥምሽ ስለማታውቂ ምናምን ሲሉኝ አይ like እውነትህን ነው እንደዛ ይሻለኛል ምናምን ብዬ ማለት ነው። የመከረኝ ልጅ ማለት ነው እስከ መጨረሻ ነው by the way ምክሩ የጠቀመኝ እሱ ልጅ የመከረኝ ልጅ ማለት ነው። Swear to God እዚህ መጥቶ ሁላ ማለት ነው ልጁ አይሆንሽም፣ ልጁ በጣም ቀሽም ነው፣ እሱ በጣም የሚይዝሽ በጣም በጣም ነው እንትን የሚያደርግሽ፣ አያከብርሽም and then በቃ ምናምን ምናምን ሲለኝ ማለት ነው እግዚአብሔርን እሱን ሰማሁት ማለት ነው። Sometimes እኔ ሰው አልንቅም by the way ማለት ነው። ሰው እንትን ሲያደርጉት እንትን አላደርገውም ማለት ነው፣ አልገፋውም። ግን ደግሞ ሰው አልንቅም ማለት ነው። ከዛ ማለት ነው ውዶችዬ እንደዛ ብለን እንጂ ሌላ ታሪክ የለበትም ማለት ነው እንጂ ሌላ by the way እንትን live ላይ ማለት ነው የሆነ ቁላውን አወጣ የሆነ ልጅ ነበር እና የሆነ አረብ ነበረ። ከዛ ቁላውን አወጣ ማለት ነው። Live ላይ እኮ ነው ብዙ ሰው እያየው። ከዛ ማለት ነው ወንዶቼ እኔ እኮ ብዙ ጊዜ እምቢ ስለምላቸው እኮ ነው like በቃ like I think እንደዛ የሚያስቡት ደግሞ ምንድን ነው የሚሉት እምቢ ስለምላቸው ደግሞ በቃ like እንደዛ አስባሉ። ግን ደግሞ እኔ እዚህ ለአረቦቹ like በጣም እንትን የማደርጋቸው ቢሆን ኖሮ ማለት ነው that's why ግን ደግሞ እኔ ምንም ነገር ከእነሱ ጋር አላደርግም፣ ለብዙ ሰው ፊት አልሰጥም። Like እኔ ደግሞ በጣም ጓደኛ ሁላ የማደርገው በጣም ጥሩ ሰው የሆነ like በጣም respect ያለው ምናምን ከሆነ ነው እኔ የማቀርበው ማለት ነው። Respect የሌለው ከሆነ ቢደብረኝ ሁላ ማለት ነው ignore ነው የማደርገው ማለት ነው። And then ውዶቼ እንደሰማችሁት ነው። ግዴታ ነው። እናንተም ልትለቁኝ ስላልቻላችሁ እኔን ከራሴ መውረድ ስላልቻላችሁ by the way ማለት ነው አሁን እየገለጽኳችሁ ነው። By the way በተለይ በተለይ ነጮቹ ማለት ነው እየገለጽኳቸው ነው። ግን ደግሞ እኔ ፎቶ ነው የምለጥፈው by the way ፎቶ ፈልጌ ማለት ነው ይህንን ሰው ነው ብዬ ማለት ነው ከነ live ላይ ወጥቼ ማለት ነው በሙሉ ነው የምዘረዝረው ከአሁን በኋላ ማለት ነው። በጣም ራሴ የማትወርዱ ከሆነ ማለት ምክንያቱም እኔ ምንም ፍቅር የለ life የለ ምንም የለ ምንም የለ ማለት ነው። By the way ምንም አልነበረንም። በቃ የራሱ ጉዳይ ገደል ይግባ ይሄ ግማታም ማለት ነው። እንዲሁም ይሄን ያህል የተሰቃየሁት ከዚህ ሀገር ሁላ ወደ ሌላ ሀገር search ሳላድርግ እንዲህ ያህል የቆየሁት ማለት ነው በሱ ምክንያት ነው by the way ማለት ነው። እንዳልነግራችሁ የምፈልገው ነገር and then goodbye bye። በቃ ልጁ ከአሁን በኋላ በቃ like ብዙ ጊዜ ማለት ነው ሰነፍ ሰው ማለት ነው ሰነፍ ሰው እንትን ያላክካል ማለት ነው። እንዴ ሰው 2 አመት ሙሉ አረብ ይላል እንዴ? አረብ እኮ የእናቴ ልጅ አይደለ፣ የአባቴ ልጅ አይደለ። They have no nothing with me። እንዴ ምንድን ነው የሚያወራው? Okay ሴታ ሴት ሴት አሰዳቢ ሁላ ሴት እንኳን እንደሱ የለችም ማለት ነው። And then ሳራ like በቃ at the same with ሳራ በቃ like የአንድ ስራ በአንድ በኩል ነው ስራዎቸውን የሰሩት ማለት ነው። አሁን ደግሞ ሊቀጥሉበት ፈልጎ ማለት ነው። Live ላይ ደግሞ ወጥቼ እራስሽን አጥፊ እራስሽን አጥፊ አለኝ ማለት ነው። የሆነ ልጅ ነበረና እንዴ ለምን ለራሱ ፍግም አይልም እንዴ? በጣም ቆንጆ ነሽ፣ look like ቆንጆ ነሽ፣ ራስሽን አጥፊ ምናምን አለኝ ማለት ነው። እኔ ደግሞ like በጣም ሁሉንም ነገር እንትን እስከማደርግ ድረስ ደግሞ like ቀዝቀዝም የሚለው ማለት ነው ሜካፕ ላይ ምናምን by the way በጣም የሆነ እንደ በጣም ሰው እንዳልስብ። Bye bye guys፣ እየቀለድኩ ነው።